ሄፓታይተስ በዓለም ላይ በየቀኑ 3500 ሰዎችን ለህልፈት እንደሚዳርግ በቅርቡ ፖርቱጋል ውስጥ በበሽታው ላይ ያተኮረ ዓለም አቀፍ ጉባኤ በተካሄደበት ወቅት የዓለም የጤና ድርጅት ይፋ አድርጓል። በገዳይነቱ ከተላላፊ በሽታዎች በሁለተኛ ደረጃ በሚጠቀሰው ሄፓታይተስ ሳቢያ የሚሞተው ሰው ቁጥር እየጨመረ እንደሚገኝ ያስጠነቀቀው ድርጅቱ በሽታውን ለመዋጋትም ፈጣን እርምጃ መወሰድ እንዳለበት እያሳሰበ ይገኛል። ይህንኑ የጉበት ብግነት ወይም መቆጣት በሽታ አይነት ምንነት፣ የሚያስከትለውን ጉዳት፣ ምርመራውንና ሕክምናውን በተመለከተ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር ዮሐንስ ብርሃኑ ይባላሉ። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ጥቁር አንበሳ ስፔሻላይዝድ ሆስፒታል እና በላንሴት አጠቃላይ ሆስፒታል የአንጀትና የጉበት ስፔሻሊስት ናቸው። ዶክተር ዮሐንስ ማብራሪያውን ለመስጠት ፈቃደኛ ስለሆኑ በአሜሪካ ድምጽ አድማጮች ስም እያመሰገንኩ በቅድሚያ ሄፓታይተስ ምንድን ነው ለሚለው ጥያቄ ከሰጡት ማብራሪያ እንጀምራለን።
በቀጥታ ትርጉም እንግዲህ ሄፓታይተስ ማለት የጉበት መቆጣት ማለት ነው። ነገር ግን አብዛኛውን ጊዜ በተለይ በታዳጊ ሀገሮች ውስጥ ይሄንን የጉበት ላይ መቆጣት ወይ የጉበት ላይ ጉዳት ከሚያመጡ በሽታዎች ውስጥ አንዱና ዋናው የጉበት ቫይረሶች ናቸው። እና እነዚህ ጉበት ቫይረሶች ጉበት ላይ በሚያመጡት መቆጣትና ጉዳት ምክንያት አንደኛ ጉበት አሰራሩ እንዲስተጓጎል ወይ ደግሞ liver failure የምንለው ነገር እንዲከሰት ያደርጋሉ። ሌላው ደግሞ ለጉበት ካንሰር፣ ለሌሎችም ችግሮች ሊያጋልጡ ይችላሉ።
ምን ያህል አይነቶች አሉት ሄፓታይተስ?
በዋነኝነት አሁን አሁን አዳዲስ የሆኑ ቫይረሶችም እየተከሰቱ ነው። ምንም እንኳን በሕክምና ምን አይነት አስተዋጽኦ አላቸው የሚለው ነገር ግልጽ ባይሆንም ግን በዋነኝነት አምስት አይነት የጉበት ቫይረሶች አሉ። ABCDE ተብለው ይጠራሉ። በጣም አስፈላጊና በተለይ ደግሞ ረጅም ጊዜ ጉዳት የሚያመጡት hepatitis B እና hepatitis C የሚባሉት የቫይረስ አይነቶች ናቸው።
ሄፓታይተስ A፣ B፣ C፣ D እና E መካከል ያለውን ልዩነት ሊያብራሩልን ይችላሉ?
በአፈጣጠር ቫይረሶች የተለያየ አይነት አከፋፈል አላቸው። በሕክምና ይሄ DNA፣ RNA የምንላቸው አይነት ቫይረሶች አሉ። ግን ዋነኛው ልዩነታቸው በተለይ በሚያመጡት ተጽዕኖ አንጻር ሲታይ hepatitis A፣ hepatitis E የምንላቸው ለአጭር ጊዜ የሚቆይ አይነት የጉበት መቆጣት ነው የሚያመጡት። አብዛኛውን ጊዜ ብዙ የሚያሰጋ አይነት ጉዳት የሚያመጡ አይደሉም። የሚቆይና ለረጅም ጊዜ በመቆየት ቀስ በቀስ ጉበት ላይ ጉዳትን በማስከተል ለከፋ ችግር የሚዳርጉት በዋነኝነት hepatitis B እና hepatitis C ናቸው። Hepatitis D የሚባለው ቫይረስ ብዙ ጊዜ ከ hepatitis B ጋር በተደራቢነት የሚከሰት እና ከዛ ጋር ተያይዞ ጉዳት የሚያመጣ ነው። ስለዚህ በዋነኝነት ችግር የሚያመጡት ቫይረሶች hepatitis B እና hepatitis C የምንላቸው ናቸው።
የሄፓታይተስ B እና ሄፓታይተስ C የመተላለፊያ መንስኤዎቹ፣ የሁለቱስ ደግሞ ልዩነት፣ የትኛውስ ነው ከሁለቱ አደገኛ የሚባለው?
ሁለቱም ቫይረሶች በሚያመጡት ተጽዕኖ ወይ በሚያመጡት ችግር አንጻር ሁለቱም አደገኛ ቫይረሶች ናቸው። ግን ዋነኛ ዋነኛ የሆነ ልዩነት አላቸው። አንደኛ ነገር hepatitis B እና hepatitis C የሚያጠቋቸው የአካባቢዎች ትንሽ ይለያያሉ። አሁን hepatitis C በተለይ ባደጉት ሀገራት አሜሪካንም ጨምሮ በብዛት የሚታይ የቫይረስ አይነት ሲሆን hepatitis B ደግሞ more በታዳጊነት ላይ ባሉ ሀገሮች ላይ በብዛት ይታያል። አፍሪካ ውስጥ እንደዛ በብዛት የሚታይ ቫይረስ ነው። የሚያጠቁት ሰው ብዛትም የተወሰነ ልዩነት አላቸው። አሁን hepatitis B almost በዓለም ውስጥ ከ350 ሚሊዮን በላይ ሰዎችን የያዘ የበሽታ አይነት ነው። Hepatitis C ደግሞ ወደ 130 ሚሊዮን አይነት ህዝብ በዚህ ኢንፌክሽን የተጠቃ ነው። መተላለፊያውን በተመለከተ መተላለፊያቸው የተወሰነ ተመሳሳይነት አለ። Hepatitis B እና C በደም መበከል፣ በመርፌ፣ በደም transfusion በዛ በዛ የመተላለፍ ጸባይ ያላቸው። ትንሽ ልዩነት ያላቸው ምንድን ነው? Hepatitis B በግብረ ስጋ ግንኙነት የመተላለፍ እድል አለው። በተጨማሪ ደግሞ ከእናት ወደ ልጅም የመተላለፍ እድል አለው። እነዚህ chance ኦች በ hepatitis C ላይ በብዛት የሚታዩ አይደሉም። ስለዚህ more የመተላለፍ chance ኡ የ hepatitis B ትንሽ ሰፋ ያለ ነው። ነገር ግን እንደየሀገራት እንደየአካባቢ ይለያያል። አሁን ለምሳሌ የመርፌ አጠቃቀም ችግር ያለባቸው ወይ ደግሞ አደንዛዥ እጽ በደም ስር መጠቀም ባለባቸው አካባቢዎች hepatitis C በብዛት የሚታይ ሲሆን እንደ አፍሪካ ያሉ ሀገሮች ላይ ደግሞ hepatitis B ነው በብዛት የሚታየው።
ወደ ኢትዮጵያ እናምጣና ኢትዮጵያ ውስጥ አሁን ባለው ሁኔታ ቅድም የጠቀሱት ዓለም አቀፍ ቁጥርም ስለሆነ ኢትዮጵያ ውስጥ ምልክቶቹ የሚታይበት መንገድ እና ምርመራውን በተመለከተ በቂ እውቀት አለ ወይ? ምቹስ ነው ወይ?
አሁን ባለው ሁኔታ ሀገራችን ውስጥ ባለው መስፋፋት ባለው የሕክምና distribution አንጻር አሁን አሁን የተሻለ ግንዛቤም የተሻሉ test ኦቹንም የማግኘት እድሉ እየሰፋ እየሰፋ ነው የመጣው።
እኛ ሀገር ባሉ ጥናቶች hepatitis B የሚባለውን ብንወስድ almost ከ8 እስከ 10% ያህል ህዝባችን በዚህ በሽታ ተጠቂ ነው ብለን እናምናለን። ነገር ግን የምርመራዎቹ ተደራሽነት አሁንም ዝቅተኛ ነው። እነዚህ ምርመራዎች በብዛት አሁን አሁን እየተሰራጩ እየተሻሻሉ ይመጣል። የሰውም ግንዛቤ እየተሻሻለ ይመጣል። Hepatitis C ንም በተመለከተ ህዝብ ላይ ባለው influence አንጻር almost እስከ 1% 2% የሀገራችን ህዝብ በዛ ይጠቃል ተብሎ ይታመናል። ነገር ግን እሱም ቢሆን at least የምርመራ ቴክኖሎጂው distribution የተሻሻለ ስለሆነ፣ የሰውም ግንዛቤ የተሻሻለ ስለሆነ አሁን አሁን ብዙ ሰዎችን እናያለን። ተደራሽነቱም እየጨመረ የመጣበት ሁኔታ ነው ያለው።
እንዴት ነው አንድ ሰው በሄፓታይተስ መያዙን ማወቅ የሚችለው?
መያዝን የሚታወቀው ደም ላይ የሚሰሩ ምርመራዎች አሉ። እነዚህ ምርመራዎች በተለይ መጀመሪያ ላይ screening test የምንላቸው አሉ። መኖሩን ለማወቅ የምንጠቀምባቸው test ኦች ናቸው። እነዚህ hepatitis B ም hepatitis C ንም መጀመሪያ ለማወቅ የሚረዱ ናቸው። አንዴ ከታወቀ በኋላ ደግሞ የበሽታውን severity ወይ ደግሞ ክፋት ለማየት፣ የቫይረሱን መጠን ለማየት፣ ሕክምና ለመከታተል የምንጠቀምባቸው ራሳቸውን የቻሉ ተጨማሪ በብዛት ደም ላይ የሚታዩ ምርመራዎች አሉ። የሚያመጡትን ጉዳት ወይ ደግሞ የጉዳቱን መጠን ለማወቅ ደግሞ ደም ላይም በአልትራሳውንድም ሌሎችም ደግሞ elastography እንደዛ የምንላቸው ምርመራዎችን ማድረግ ያስፈልጋል።
በጣም በከፋ ሁኔታ ላይ ነው ወይም ደግሞ አስጊ ሁኔታ ላይ ነው የሚባለው ምን ደረጃ ላይ ሲሆን ነው ወይም ምን ሲያደርግ ነው?
እነዚህ ቫይረሶች በተለይ ጉበት ላይ ጉዳት አምጥተው የጉበታችን በትክክል እንዳይሰራ ሲያደርጉት፣ ስራውን ሲያስተጓጉሉት ወይም የጉበት የ liver failure የምንለው ደረጃ ላይ ሲደርስ በጣም የከፋ ነው እንላለን። ሌላው ደግሞ የሚያመጡት ችግር ለጉበት ካንሰር የማጋለጥ ጸባይ ያላቸው፣ የጉበት ካንሰር ሲደርስም የከፋ ችግር ነው ብለን እናምናለን።
የሕክምና አማራጮቹ ምን ምንድን ናቸው? እንዴትስ ነው፣ ምንስ ሲደርስ ነው መታከም ያለበት?
አሁን ባለንበት ዘመን እነዚህ ቫይረሶች በሕክምና በመድኃኒቶች የሚታከሙ በሽታዎች ናቸው። ስለዚህ መድኃኒቶቹም በተደራሽነትም ደረጃ አሁን አሁን በእኛም ሀገር ውስጥ ያሉ ስለሆነ መታከም የሚችሉ ናቸው። ዋናው ችግር ምንድን ነው? እነዚህ በሽታዎች በጣም ቋሚ የሆነ ወይም መመለስ የማይችል አይነት ደረጃ ላይ ጉዳት ሳያደርሱ መታከም መቻል ነው። ስለዚህ መታከም መጀመር ያለበት ማንኛውም ሰው መጀመሪያ ይሄ በሽታ መኖሩን ለማወቅ ምርመራዎች ቢያደርግ ይመከራል። በተለይ hepatitis B ቅድም እንዳልኩት በእኛ ሀገር በብዛት የሚታይ ቫይረስ ስለሆነ እንደ screening ወይም ደግሞ መጀመሪያ ቀድሞ ለማወቅ ምርመራዎች ቢደረጉ እንመክራለን። Hepatitis C ም ብዛቱ በጣም ከፍተኛ ባይባልም የሚያመጣው ጉዳት ከፍተኛ ስለሆነ ሰዎች ምርመራ አድርገው ይሄ በሽታ እነዚህ ቫይረሶች አሉ ወይስ የሉም የሚሉትን ነገሮች ቢለዩ እንመክራለን። አንድ ይሄ ነገር ከታወቀ በኋላ በየጊዜው በሚደረጉ ምርመራዎች ጉበት ላይ ጉዳት እያመጡ ነው ወይ፣ የቫይረሶች መጠን ከፍተኛ ነው የሚለውን ነገር በምርመራዎች ማድረግ ይቻላል። ሕክምና ከፍተኛ ጉዳት ሳይደርስ ቢደረግ ይመረጣል። አሁን hepatitis B ን በተመለከተ በተለይ ጉበት ላይ ዝቅተኛ የሆነ ጉዳት ከደረሰ፣ የቫይረሱ መጠን ደም ውስጥ የሚታይ ከሆነ በመድኃኒቶች መድኃኒት መጀመሩ ወደ ከፋ ደረጃ እንዳይሄድ ይከላከልልናል። Hepatitis C ደግሞ አሁን ባለው የመድኃኒት አይነት፣ አሁን ባለው ቴክኖሎጂ በአጭር ጊዜ ሕክምና ሙሉ በሙሉ ሊጠፋ ስለሚችል በሽታ መኖሩ ከተረጋገጠ እሱንም የማከም እድሉ ከፍተኛ ስለሆነ ሰዎች በዛ ደረጃ ላይ እንዲታከሙ እንመክራለን። ግን በማንኛውም ደረጃ ላይ አንድ ሰው ይሄ ቫይረስ ካለው even ጉበት ላይ ጉዳት ቢኖር ራሱ መታከሙ የበለጠ ጉዳት እንዳይደርስ progression ኑን ለመከላከል ይረዳል።
በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የጥቁር አንበሳ ስፔሻላይዝድ ሆስፒታልና በላንሴት አጠቃላይ ሆስፒታል የአንጀትና የጉበት ስፔሻሊስት ዶክተር ዮሐንስ ብርሃኑ ለሰጡ ማብራሪያ እናመሰግናለን።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።